ከዚህ ዓመት ጀምሮ ለኢትዮጵያ እንደ ሀገር ሀገራዊ ማንሰራራት የምንጀምርበት ዓመት ነው። ሪፎርሞቻችንን ጨርሰን ሀገራዊ ማንሰራራት የምንጀምርበትና በታሪካችን አይተን የማናውቃቸውን ውጤቶች እያየን ለትውልድ የማጽናት ስራ የምናሸጋግርበት ዘመን መጀመሪያ ነው። በሪፎርም ዓመታት የማፍታታት ህግ አስከባሪ ተቋማት፣ የፖለቲካ ስርዓታችን፣ የኢኮኖሚ ስርዓታችን፣ የፌዴራል ስርዓቱ ትክክለኛ የፌዴራል ስርዓት ሆኖ ክልሎች empowered ሆነው ስራቸውን እንዲሰሩ የማድረግ፣ sectoral reform የማካሄድ፣ የማፍታታት ስራ ስንሰራ ቆይተናል 6 ዓመት። በመጨረሻ ይዞን የቆየው የኢኮኖሚ ሪፎርም በሚመለከትም በቅርቡ በተሟላ ሁኔታ መጀመራችን ይታወቃል። ከዚህ ዓመት ጀምሮ የማንሰራራት ዓመት ይሆንልናል። በዚህ ማንሰራራት ዓመት ውስጥ በርካታ ውጤቶች ይጠበቃሉ። ከዚያ የሚቀጥለው stage የማጽናት ይሆናል። ያንም ትውልድ የሚያስቀጥለው ይሆናል። የማንሰራራት ዓመት ይሆንናል ስንል እንዲሁ ዝም ብሎ ሀሳብ ምኞት ሳይሆን ባለፉት ዓመታት በታየው መልክ መንግስታችን ሀሳብ የማይነጥፍ ሀሳብ ይዞ ይነሳል። ሀሳቦቹም ሀሳባውያን እንደሚያደርጉት ውይይት ሆኖ እንዳይቀር በተግባር ሀሳቡን የሚጨበጥ የሚዳሰስ ለማድረግ ይተጋል። አንዳንዴ ከትጋት በኋላ የሚጠበቅ ውጤት በበቂ ደረጃ ካልመጣም ሊያዘናጋ ሊያዳክም ይችላል። በእኛ ሁኔታ ግን አስደናቂ ውጤቶች እያገኘን እንገኛለን። ሀሳብ አለን፣ ተግባር አለን፣ ውጤት እያገኘን እንገኛለን። እነዚህን በማፍጠን በማስተሳሰር ሪፎርም በሁሉ ቅርጽ ውጤታማ እንዲሆን በማድረግ የኢትዮጵያን የማንሰራራት ዓመት በ2017 የምንጀምር ይሆናል። ይሄን አብረን በጋራ የምናየው ይሆናል።